በመላ ኦርቶዶክሳውያን ዘንድ ብፁዕ አቡነ አብርሃም በዚህን ያህል ልክ ለምን ተቃውሞ ገጠማቸው? የዛሬው ቪዲዮ ከመቼውም ጊዜ በላይ አንተን፣ አንቺን፣ እርሶን፣ እናንተን ኦርቶዶክሳውያን ምዕመናንን በደንብ ይመለከታል። ምክንያቱም ባሌለ ብር፣ ያላነሰ ብር ከኪሳችሁ እያወጣችሁ ቤተ ክርስቲያን ሙዳየ ምጽዋት ላይ የምትከቱ እናንተ ስለሆናችሁ ማለት ነው። ጉዳዩ በደንብ እናንተን ይመለከታል። እስከ ፍጻሜ ድረስ ይህንን አሳሳቢ ጉዳይ፣ የቤተ ክርስቲያናችንን ጉዳይ እንድትመለከቱ ጋብዛችኋለሁ።
ምስጉን ከጥንት የሚያገለግሉ መላእክት ከአድያመ ኢትዮጵያ ይውጣ ስብሐት ወደ አርያም፣ ምስጋና ይብዛ በሰማይ በምድሪቱም ይሁን ሰላም።
ፍልሰታ ውስጥ ካስታወሳችሁ የሁላችንም ጆሮ ጭው ያደረገ አንድ ዜና ሰምተን ነበር። ዋዜማ ሬዲዮ፣ ፌስቡክ ላይም እነ ፋስት መረጃ፣ ሌሎችም ትላልቅ ሚዲያዎች የዘገቡትን ማለት ነው። ቅድስት ቤተ ክርስቲያን ላይ ለመቀጠር 500,000 ብር የነበረው የቅጥር ወይም የጉቦ የሙስና አሰራር ወደ 1 ሚሊዮን እንዳደገ ሁላችንም ሰምተን እጅግ በጣም ደንግጠን እጅግ በጣም አዝነን ነበር ካስታወሳችሁ። እናም እሱን አስመልክቶ የአዲስ አበባ ሀገረ ስብከት መግለጫ አውጥቷል። ከሰሞኑ ከብፁዕ አቡነ አብርሃም ንግግር የበለጠ ምዕመኑን ያናደደ፣ እጅግ በጣም አሳፋሪ፣ እኔ በበኩሌ ደግሞ እጅግ በጣም አሳፋሪ፣ አሳዛኝ፣ የቤተ ክርስቲያንን ችግር ወደዚያ የሚያስቀጥል መግለጫ ሆኖ አግኝቼዋለሁ። ብዙ ምዕመናንንም ከብፁዕ አቡነ አብርሃም የበለጠ እንዲናደዱበት የሆነ መግለጫ ተሰጥቷል። እሱን እንመለከታለን። በጣም አሳፋሪ ነው። እሱን እንመለከታለን። ቤተሰቦቼ፣ ለማታውቁኝ እኔ ዲያቆን ኃይለ ሚካኤል ነኝ። ለዚህ ቻናል አዲስ ከሆናችሁ subscribe ማድረጋችሁ፣ ይህ ወሳኝ የሆነ ቪዲዮም ብዙዎች ጋር እንዲደርስ like፣ ሀሳብ አስተያየታችሁን በቅንነት በጨዋነት እንደተማረ ሰው comment እንድታደርጉ በጨዋነት አሳስባችኋለሁ። ቀጥታ እስቲ አሳፋሪ ወደሆነ መግለጫ እስቲ
የአዲስ አበባ ሀገረ ስብከት ነሐሴ 29 ቀን 2016 ዓመተ ምህረት በሰጠው መግለጫ ዋዜማ ሬዲዮ ነሐሴ 8 ቀን ተገቢውን ማጣራት ሳያደርግና የሚመለከተውን ክፍል ሳያነጋግር ፍጹም ስህተት የሆነ ዜና አሰራጭቷል ብሏል።
በጥሞና ተከታተሉ። በጥሞና።
ሀገረ ስብከቱና የሀገረ ስብከቱን የስራ ኃላፊዎች ብሎም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያንን አሰራር ያንኳሰሰ፣ ምዕመናንንም ያስቆጣ ዜና በማሰራጨቱ ስህተቱን ማረም እንዲችል በመግለጫው የጠየቀ ሲሆን፣ ይህ ካልሆነ ግን በሕግ አግባብ ተጠያቂ የሚደረግ መሆኑን ገልጿል።
ዋዜማ ሬዲዮ የተሰኘው የበይነመረብ መገናኛ ብዙሃን ነሐሴ 8 ቀን 2016 ዓ.ም የሰራውን ዘገባ በመገናኛ ብዙሃን አዋጅ ቁጥር 1238/2012 አንቀጽ 50/3 ሀ መሰረት እርማት እንዲሰጥ እንጠይቃለን። እርማት የማይሰጥ ከሆነ በሕግ መሰረት አስተዳደራዊ ፍትህን ከመገናኛ ብዙሃን ባለስልጣን እንዲሁም ፍትህን ከፍርድ ቤት እንደምንጠይቅ ለመግለጽ እንወዳለን።
ሀገረ ስብከቱን ብቻ ሳይሆን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያንን ለመኮነን ያሰበ ዜና ነው በማለትም ነው የገለጸው።
የሚዲያ ተቋሙ ደረሰኝ የሚለውን ጥቆማ ከሁሉም አስቀድሞ ሊያጠራ የሚገባው ከሀገረ ስብከታችን ሊቀ ጳጳስ ነበር። ነገር ግን ከሀገረ ስብከቱ ሊቀ ጳጳስ ምንም አይነት ማጣራት ሳያደርግ ብልሹ አሰራሩ እንዳለ እሱን ለማቃናት ኮሚቴ እንደተቋቋመ የተሰራው ዘገባ በሀገረ ስብከቱ ያለውን እውነታ የሚያሳይ አይደለም። ሚዲያው ይህንን ድምዳሜ ሲጽፍ በጥቆማ ነገሩኝ ከሚላቸው ምንጮች በስተቀር ቤተ ክርስቲያኒቱ ያላትን የአገልጋዮች ቅጥር፣ እድገትና ዝውውር፣ ሕግጋትንና አሰራርን ምንም ሳይመረምር ነው። ይህም ሆነ ተብሎ ሀገረ ስብከቱን ብቻ ሳይሆን የኢትዮጵያን ቤተ ክርስቲያን ለመኮንን የተደረገ ስራ ነው።
ከዚህም ባሻገር ቅድስት ቤተ ክርስቲያን ውስጥ ቅጥር በሚፈጸምበት ወቅት ራሱን የቻለ ሕግና አሰራር ያለ ሲሆን ይህንን ሳያጣሩ በተጨማሪም በእነዚህ 2 ዓመታት ውስጥ ቅጥር አለመፈጸሙን ሳያጣሩ የተሰራው ዘገባ የሚያስጠይቅ መሆኑን ገልጿል።
በአዲስ አበባ ሀገረ ስብከት ባለፉት 2 ዓመታት ከአንድ ቦታ ወደ ሌላ ቦታ ከተደረገ ዝውውርና እድገት ውጭ አንድም የአድባራትና የገዳማት አስተዳዳሪ፣ ጸሐፊና ሂሳብ ሹም ቅጥር አልተፈጸመም። በሀገረ ስብከቱ መተዳደሪያ ደንብ አንቀጽ 10 ንዑስ አንቀጽ 4 መሰረት በሀገረ ስብከቱ ጽሕፈት ቤትና በክፍላተ ከተማ ቤተ ክህነት ጽሕፈት ቤት ቅጥር እድገትና ዝውውር የሚፈጸመው በጠቅላይ ቤተ ክህነት ሲጸድቅ ብቻ ነው። ስለዚህ ሀገረ ስብከቱ በራሱ የሚፈጽመው ቅጥር የለም። ሀገረ ስብከቱ የገዳማትና አድባራት አስተዳዳሪዎችን በቀጥታ የሚቀጥርበት አሰራር የለውም። በሀገረ ስብከቱ መተዳደሪያ ደንብ አንቀጽ 25 ንዑስ አንቀጽ 7 መሰረት አንድ የደብር አስተዳዳሪ አገልግሎት መመደብ ሊያገኝ የሚችለው በሀገረ ስብከቱ ሊቀ ጳጳስ ምርጫ፣ በጠቅላይ ቤተ ክህነት አቅራቢነት፣ በቋሚ ሲኖዶስ ሲጸድቅና ቅዱስ ፓትርያርኩ ደብዳቤ ሲጽፉ ብቻ ነው። ሀገረ ስብከቱ ከዚህ አሰራር ውጭ የቀጠረው የደብር አስተዳዳሪ የለም።
እየሰማችሁ ነው አይደል?
ዋዜማ ሬዲዮ ይህንን ረጅም ሰንሰለት ያለውን አሰራር ከሀገረ ስብከቱ ሳያጣራ በእጅ መንሻ ሰዎች እንደሚቀጠሩ የጻፈው ዜና ፍጹም ሐሰተኛ ነው።
ተመልከቱልኝ ይህን ጉድ።
እንደ ተቋም ሀገረ ስብከቱ ያለበትን ክፍተት ለማስተካከል የራሱን አሰራር ተከትሎ እየተንቀሳቀሰ መሆኑም ተነግሯል። ነገር ግን ሬዲዮ ይህንን እንቅስቃሴ ሳይጠይቅና ሳይመለከት ዘገባ እንዳሰራጨም ነው የተገለጸው።
መገናኛ ብዙኃን ሰራተኛን ቅጥር ሁኔታ አስመልክቶ ሀገረ ስብከቱ ላይ ዘገባ ሲሰራ ተገቢውን ማጣራት አላደረገም። ሀገረ ስብከቱ እንደ ማንኛውም ተቋም ያሉበትን የአሰራር ክፍተቶች ለማሟላት በርካታ የአሰራር ማሻሻያዎችን እያደረገ እንዲሁም ተጨማሪ ማሻሻያዎችን ለማድረግ ከፍተኛ ጥረት በማድረግ ላይ ይገኛል። በአሁኑ ሰዓት ሀገረ ስብከቱ የሰራተኛ ቅጥር፣ ዝውውር፣ እድገት ሙሉ ለሙሉ አግዷል። ከአጥቢያ አብያተ ክርስቲያናት እስከ ዋናው የሀገረ ስብከቱ ጽሕፈት ቤት ድረስ ያለውን የሰራተኛ ብዛት ቆጠራ በማድረግ ላይ ይገኛል። እንዲሁም ያለ አግባብ የተዛወሩ፣ ከስራ ውጭ ሆነናል በማለት ቅሬታ ያቀረቡ ሰራተኞች የሚለይና የመፍትሄ ሀሳብ የሚያቀርብ ኮሚቴ በማቋቋም በርካታ ስራዎችን በመስራት ላይ ይገኛል።
ሀገረ ስብከቱ ይህ ዜና የወጣበት ጊዜ የሱባኤ ወቅት በመሆኑ ሱባኤው እስኪጠናቀቅ ድረስ ምንም ምላሽ ሳይሰጥ መቆየቱም ነው የተገለጸው።
እንግዲህ አጠቃላይ ሙሉ ያሰማኋችሁ ወደ 5 ደቂቃ ይሆናል። የተቆራረጠ ሀሳብ እንዳይሆን ነው ዜናውን መግለጫውን ሙሉ ያቀረብኩላችሁ። ክቡራን ቤተሰቦቼ፣ እኔ በጣም ነው ያዘንኩት። እንዲህ አይንን በጨው አጥቦ ፊት ለፊት ላይ ወጥቶ ይህን በድፍረት መናገር በእውነት በጣም በጣም ትልቅ ትልቅ confidence ይጠይቃል እውነት። እና ብዙ ኦርቶዶክሳውያን ናቸው ይህንን የተቃወሙት፣ ብዙዎችም አዝነዋል። እኔ ብዙም አላወራም፣ comment ነው ማነብላችሁ። በእውነት በዚህ ጉዳይ በጣም በተደጋጋሚ ብዙ ስላወራን እኔ ብዙ አላወራም። Comment፣ የኦርቶዶክሳውያንን comment፣ የአንድ ኦርቶዶክሳዊ comment እስቲ ላንብብላችሁ። የዋሻችሁት እናንተ ናችሁ ብሎ ይጀምራል። ሱራፌል በላይነህ ይባላል የፌስቡክ ስሙ። እኛ ምዕመናን ምንም አልተቆጣንም፣ ይልቅ እንደዛ ደፍሮ በመዘገቡ አድንቀነዋል። ነገሩን ከማስተባበል ማረሙ ማስተካከሉ ይቀድማል። የቤተ ክርስቲያን ገመና ከኛ ገመና ይበልጣል ብለን ብንሸፍን ጭራሽ አይናችሁን በጨው አጥባችሁ ትመጣላችሁ። እየተፋፈርን እንጂ ወገን። በእርግጥ ጠንካራ ለቤተ ክርስቲያን የሚቆረቆሩ፣ ከራሳቸው በላይ ቤተ ክርስቲያንን የሚያስቀድሙ አገልጋዮች አሉ። በዛውም ልክ ሆድ አደሮች፣ ፍቅረ ንዋይ ያጠቃቸው፣ ክብርና ዝና የሚፈልጉ፣ የአገልግሎት እንቅፋቶች፣ በልተው የማይረኩ ምቀኞች፣ የማያሰሩ፣ ለመንጋው እና ለቤተ ክርስቲያን ግድ የሌላቸው፣ የሚሞቱ የማይመስላቸው፣ የቤተ ክርስቲያን አደራ ቀጥፈው የበሉ የእናት ጡት ነካሾች ክፉ አገልጋይ ተብዬዎች አሉ። እግዚአብሔር ይስጥልን በእውነት ሱራፌል ቤተ ክርስቲያን ላይ ሰይጣን ከሚወረውርባት ፍላጻ በላይ የነሱ ፍላጻ እልፍ አይላፍ ጊዜ የሚበልጥ ናቸው። ቤተ ክርስቲያን አሁን ላለችበት ምስቅልቅል እነሱ ናቸው የአንበሳውን ድርሻ የሚወስዱት። 100% እስማማበታለሁ። ነገሩን ከማስተባበል ይልቅ ያለውን ችግር አምኖ ሁሉም እየጮኸ ያለውን ነገር ተቀብሎ በማስረጃ በመረጃ ያለ ነው። ያን ተቀብሎ ለማስተካከል አብረን ብንሰራ የተሻለ ነበር። አሁን ግን አድበስብሰው ጭራሽ ምዕመናን ተቆጥተዋል ብሎ መግለጫ ሰጥተዋል። ምዕመናን ምንም አልተቆጡም፣ ውሸት ነው። እናንተም ምን ተሰማችሁ? እስካሁን ድረስ ቤተክርስቲያናችን ሲሰራ የነበረው ሁላችንም እናውቃለን። 200 ሺህ ነበር በፊት፣ 300 ሺህ ገባ፣ 500 ሺህ፣ 1 ሚሊዮን እንደገባ ዋዜማ ሬዲዮ ዘገበ። ቅጥር ለመቀጠር ማለት ነውና ብዙዎች የቤተ ክርስቲያን ሊቃውንት ብዙ አመት የለፉ ያስተማሩ መምህራን፣ ዲያቆናት ሁሉም በአጠቃላይ እንደሚያለቅሱ ሁላችንም እናውቃለን። ይህን ብር ክፈሉ ተብሎ ማለት ነው። አሁን ደግሞ እንደሰማችሁት ይህ ነገር ሐሰት ነው፣ ቤተክርስቲያናችንን በሐሰት ለማጥላላት ነው ብሎ መግለጫ ሰጥተዋል እና እጅግ በጣም አሳፋሪ ነው። የቲክቶክ ወንድማችን እስቲ ስለዚህ ጉዳይ የተናገረውን ነገር ተከታትለን ወደ ብፁዕ አቡነ አብርሃም እናልፋለን።
ቆይ እንዳታሳልፉትኝ። አሁንም ማሰማችሁ ጉድ እዚሁ አዲስ አበባ ውስጥ በዚህ በቤተክርስቲያኒቱ ደገኛ ልጆች በካህናቶቿ በመሪጌቶቿ ላይ ምን እየተፈጠረ እንዳለ እንድታውቁት ነው ፈልገው። ይህንን ችግር ግን የሚፈጠረው የሌላ ቤተ እምነት ሰዎች ሌላ አካል አይደለም የሚያደርገው፣ የኛው እዚሁ አዲስ አበባ ሀገረ ስብከትና ጠቅላይ ቤተ ክህነት አካባቢ ያሉ ደላሎች በካህናቱ ላይ ምን እያደረጉ እንደሆነ ስሙልኝ።
ያው እንደሚያውቁትኝ እኔ ባለኝ የማህበራዊ ሚዲያ ላይ እንደው እግዚአብሔር እንዲረዳና ሰዎቹም ቀልብ ከገዙ ማቅረብ እችላለሁኝ።
አይ እንደው እንደዛ የሚረዱንና የሚረዱን አይነት ሰዎች አይደሉም። ግን የሚገርሞት አዲስ ቤተክርስቲያን
በጥሞና ስሙልኝ። ትንሽ ድምፁ እንትን ቢልም
ቢያንስ ጸንተን ነበረ። እሱን እንኳን እንዲያስገቡን ተደጋጋሚ ጊዜ ጠይቀን ነበረ። የሀገረ ስብከቱንም ስራ አስኪያጅ ለማግኘት ሞክረን ነበረ። ስራ አስኪያጁንም ማግኘት አልቻልንም። እዛ እሳቸውን እንኳን ለማግኘት ራሱ በጣም busy ነው። በቃ እንደው ከ250 ሺህ ብር በታች እንኳን ማንም አይሰማምና እንደው ሰሚ ካለ መፍትሄ ካለ እርሱም የበኩሉት እንዲያደርጉ።
250 ሺህ ብር
ከኚህ መምህር ጋር ረጅም ረጅም ሰዓት ነው ያወራነው፣ እግዚአብሔር በሚያውቀው ማለት ነውና አዲስ አበባ ውስጥ አብያተ ክርስቲያናት ውስጥ ለመቀጠር እውቀት ሳይሆን የሚያስፈልገው አሁን ላይ ገንዘብ እየሆነ የመጣበትን ሁኔታ ነው እሳቸው ያስረዱኝ የነበረውና አንድ ዲያቆን ለመቀጠር 250 ሺህ ብር እየተጠየቀ ያለበት ሁኔታ ነው ያለው እና 250 ሺህ ብር ቢኖረው ሱቅ ከፍቶ አይሰራም እንዴ? እና እኚህ ሰዎች እድሜያቸውን በሙሉ የቤተ ክርስቲያኒቷን ትምህርት ሲማሩ የኖሩ ሰዎች፣ በየመቃብር ቤት እያደሩ ሲማሩ የነበሩ የአብነት ተማሪዎች ምንድነው ተስፋቸው? እና የሚመለከተው አካል ከወሬ ባለፈ ተግባራዊ ስራ ብትሰሩልን ደስ ይለናል። እና በርካታው ካህን የተማረው ካህን በጣም በሚያሳዝን ጸጉር ቆራጭ ጥበቃ ላይ ተሰማርቶ የሚገኘው እና ቤተክርስቲያን መምጣት ራሱ በጣም ተስፋ ቆርጠው ባሉበት ከእምነታቸው የምታሸሿቸው ማለት by the way በዚህ አጋጣሚ ያልተነካ ግልግል ያውቃል በሚባል ደረጃ ሌላ ስራ አይሰሩም እንዲህ የምትሉ አካላቶች ልትኖሩ ትችላላችሁና እኚህ ሰዎች እድሜያቸውን 20 ምናምን ዓመት ውስጥ 20 ምናምን ዓመት በመቃብር ቤት እያደሩ በቤተ ክርስቲያን ውስጥ በዛ ብርድ ላይ ከቁንጫና ከነፍሳት ጋር እየታገሉ ከውሻ ጋር ታግለው ለምነው ተምረው እዚህ ደረጃ የደረሱት የቤተ ክርስቲያኒቷን ትምህርት ተምረው እንጂ ሌላ ስራ ለመስራት ሌላ ስራ የሚሰሩበትን ትምህርት ተምረው አይደለም። ታዲያ ዛሬ ግን ቀን የሰጣቸው ቅሎች ተሰብስበው እነሱን ወደ ቤተክርስቲያን ለማስገባት 250 እና 300 ሺህ ብር የሚጠይቋቸው ከሆነ ከየት አምጥተው ይግቡ? እኚህ ሰዎች ልጆች አሏቸው። ራሳቸውን በልተው survive ማድረግ አለባቸውና ኑሯቸውን ለመኖር ህይወታቸውን ለማቆየት ተስፋ አድርገው በእንተ ስማ ለማርያም ብለው ለምነው ተምረው ዛሬ ቤተክርስቲያኒቷን ለመቀጠር ግን 200 እና 300 ሺህ ብር የሚጠይቁበት ሆኗል። ስለዚህ ደላሎችን የምታስወጡ አካላት፣ የሚመለከታቸው አካላት፣ የአዲስ አበባ ሀገረ ስብከት ሁላችሁ የሚመለከታቸው አካላት፣ በተለይ ጠቅላይ ቤተ ክህነት ይህንን ጉዳይ መፍትሄ ብትሰጧቸው በጣም በርካታ ሰዎች ናቸው የሚያለቅሱትና እባካችሁ።
እኔ ምን ብዬ መናገር እንዳለብኝ ማርያምን ምን ብዬ መናገር እንዳለብኝ አላውቅም።
በእውነት ብዙዎች ብዙዎች ናቸው የሚያለቅሱት በዚህ ጉዳይ። በእውነት እኔ ሁሌም ያንገበግበኝ ነገር ነው። ክቡራን ቤተሰቦቼ፣ በእውነት እድሜ ልካቸውን ለቤተ ክርስቲያን፣ ህይወታቸውን በአጠቃላይ ለቤተ ክርስቲያን ሰጥተው፣ ምንም ዓለማዊ ነገር ሳይማሩ ሁሉም ነገር ለቤተ ክርስቲያን መስዋዕትነት ከፍለው የቤተ ክርስቲያን ትምህርት ተምረው ያላነሰ ምናምን ዓመት አሁን ወንድማችን እንዳለው ተምረው ወጥተው ሌላ ነገር እንዳይሰሩ ወይ ዲግሪ የላቸው ምን የላቸው ሙሉ ለሙሉ የቤተክርስቲያን ትምህርት እየተማሩ ነው ያደጉት። የት ይሂዱ አሁንሽ? ቤተክርስቲያን ካልተቀጠሩ ምን ይብሉ? ምን ይጠጡ? እንዴት ህይወትንስ ተቋቁሞ መኖር ይችላሉ? 200 ሺህ 300 ሺህ አምጣ ሙስና አሁን ወደ 1 ሚሊዮን ገብቷል ቅስና ለመቀጠርና እነዚህ ሰዎች፣ እነዚህ ሊቃውንት፣ የቤተክርስቲያን ሊቃውንት ሁሌም ያሳዝኑኛል። በጣም ብዙዎችም እኔ በትልቁ ቻናል ስሰራም ብዙዎች ድምጽ ሁነን ያሉኝ ነበሩ። ቴሌግራም ላይ ብዙ ይላክልኛል እና በጣም ነው የሚያሳዝነው። አሁን comment ም አነብላችኋለሁ። ብቻ እስቲ በጣም አሳዛኝ ነገር ነው እና ይህንን ችግር እንደ ችግር ተቀብሎ ከመቅረፍ ይልቅ ሀገረ ስብከቱ የሰጠውን መግለጫ፣ አሳፋሪ መግለጫ ተከታትላችኋል እና ይህ ነገር መቀረፍ አለበት ብለን እንጮሃለን። ብፁዕ አባታችን አቡነ አብርሃም ግን በእውነት ሁላችንም አዝነንቦታል። እስቲ ቪዲዮን የእሳቸውን ቪዲዮ እስቲ እንመልከት ቤተሰቦች።
የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በሙስና እንደው ዝፍቅ ብላ እስከገባች ሲነገር ሰማሁኝ። በጣም ያሳፍራል አይደል? ይሄ ውበት አያጠፋም? ሌላውን ሰውነት ተስፋ አያስቆርጥም?
የምን ውበት ነው ያለን አባታችን? ምን ውበት አለን?
እንዲህ ነው እንዴ ካህናቱ? እንዲህ ናቸው እንዴ አባቶቻችን?
ናቸው። እውነታው እሱ ነው።
ለስም አጠራሩም መክፋቱ፣ ሰው እንደ እንስሳ የሚሸጥበት ዘመን ደረሰ ተብሎ ሲነገር፣ በሙያው በሃይማኖቱ መቀጠር ሲገባው ከዚህ ውጭ በዚህ ይቀጠራል ይሄን ያህል ሺህ እስከ ሚሊየን ተብሎ ተነገረ ሲባል ነው የሰማሁት።
1 ሚሊዮን፣ አዎ።
ቀጥታ ካፎቶ አልሰማሁትም።
እውነታ ነው አባታችን።
ወሬው ነው የደረሰኝ። ያሸማቅቃል። ይሄ ማለት የቅድስት ቤተ ክርስቲያን የሃይማኖት ውበት እየጠፋ ነው ብለን እናስብ። በዚህ ቃል ስንቶቹ ተሰናክለው ይሆን? በዚህ ቃል ስንቶቹ በሃይማኖታቸው አፍረው ይሆን? እንዲህ አይነት ውበት የሚገፍ ስም የሚያጠፋ ታሪክን በጥንቃቄ ልንሰማው ይገባናል። አዎ፣ ይህንን መልእክት ያስተላለፉትን እኔም በአካል ለማግኘት እሞክራለሁ። እርግጠኛ መረጃ ካላቸው መረጃውን ለእኔ ይስጡኝ። ከራሴ ጀምሮ እስከ ማንኛውም ድረስ እርምጃ ለመውሰድ ሙሉ በሙሉ ዝግጁ ነኝ። ሙሉ በሙሉ ብቻ የምፈልገው የተጨበጠ መረጃ፣ ያ እጃቸው ውስጥ የገባ መረጃ ካለ እነሱን ደግሞ እውነት በአደባባይ ላይ ስለተናገሩ እዚሁ አደባባይ ላይ ሞቅ ደመቅ ባለ አደባባይ ላይ ሸልመን ሹመን የቤተ ክርስቲያንን ውበት የመለሱ ብለን እናደንቃቸዋለን እንጂ አንነቅፋቸውም፣ እውነት እስካወሩ ድረስ። ግን ባሉባልታ ከሆነ፣ ዝም ብሎ ላም ባልዋለበት ኩበት ለቀማ ከሆነ ደግሞ ያጠያይቀናል። ሃይማኖት ነውና በዝምታ የሚታለፍ አይሆንም። ጌታውን ካልናቁ የሚባል ነገር አለ። ስለዚህ ሃይማኖት ሃይማኖት ነው። ስለዚህ በባንዳነት፣ በሌላ በምንደኝነት፣ በተራ ተልእኮ የሚልከሰከስ ካለም መጠንቀቅ ይገባዋል። ራሱን ማወቅ ይገባዋል። ለንስሐ ራሱን ማዘጋጀት ይገባዋል።
የብፁዕ አቡነ አብርሃም ንግግር ይህንን ይመስላል። እኔ በግሌ በጣም ነው ያዘንኩባቸው። በእውነት ይህንን ነገር ሳያውቁ ቀርቶ አይመስለኝም፣ ግን እያወቁን ለመሸፋፈን ከሌቦችና ከቀማኞች ከሙሰኞች ጋር አብሮ ለመቆም ያደረጉት ጥረት ሆኖ ነው ያገኘሁት። እና ብዙ እኔ አላውራባችሁ። እስቲ comment፣ የኦርቶዶክሳውያን comment እስከምችለው ላንብብላችሁ። በእውነት ያ ነው የሚሻለኝ። እናንተም ሀሳብ አስተያየታችሁ comment ላይ አስቀምጡልኝ። እኔ በእውነት በጣም እንዲህ የተሰማኝ ያለው የብዙ ሊቃውንትን እንባ ስላየው ነው። ብዙ በእውነት ዱቄት የሚሸከሙ፣ በረንዳ ላይ የሚያድሩ፣ የተለያየ የቀን ስራ የሚሰሩ፣ ጸጉር የሚቆርጡ፣ ጸጉር የሚቆርጠውም እንደው ጥሩ ነው። እንደውም በጣም ስንት ዓመት ተምሮ መሰላችሁ? በጣም ሊቅ ናቸው፣ ግን በረንዳ ላይ ወድቆ ያው ያሉ ብዙዎች ናቸው። አሁን ይሄ የተባለውን ገንዘብ ከፍለው መግባት ስላልቻሉ ማለት ነው። ግን ሙያው እውቀቱ ያላቸው እንደዛ ግፍ የተሰራባቸው በጣም ብዙዎችን ስለማውቅ ነው እንዲህ የሚያንገበግበኝ። ለማንኛውም comment ላንብብላችሁ። አረ አባት አይዋሽም፣ ነውር ነው። እኛም ተጠይቀናል። ሂድ እንግዲህ ይህ የተጠየቀ ሰው ነው። ዲበኩሉ ይባላል ቲክቶክ ላይ። አረ በጣም ነው ያዘንኩት አባታችን በንግግሮት፣ ከእርሶ ይህን አልጠብቅም። ምክንያቱም ማን ነው በእውቀቱ የተቀጠረው? ሁሉም በገንዘብ የገባ አይደለም እንዴ? ተው እንጂ አባታችን፣ አላውቅም ከማለት እስከ ዛሬ ባለው ተሳስተናል ቢሉ መልካም ነበር። ኦ አባት ሆይ ፈታይከ ፈታይከ በርስከ፣ በራስ ፈረርክ እያለ ነው። ይቀጥላል። በጣም ብዙ ብዙ ኦርቶዶክሳውያን ናቸው comment ያደረጉት። ግልጽ ነው፣ ራስዎን አያስገምቱ ብፁዕ አባታችን ይላል። ቀጣይ አዎ አባታችን ትክክል ነው፣ 300 ሺህ የከፈለም አውቃለሁ። ጉድ ነው እንግዲህ ስሙ እንግዲህ ወንድሜ አዲስ አበባ ለመቀጠር 300 ሺህ ብር ነው የተጠየቀው። ይህ ሌላ ነው። ሁሉም ምዕመን ራሱ ለዚህ ምስክር ነው። አላውቅም እንዳይሉ እርሶ ምን ሰሩ? አይደለም አባታችን በእርግጠኝነት ነው። ለ12 ሺህ ደሞዝ 200 ሺህ ነው የተጠየቅነው። የተጠየቁ ሰዎች ናቸው እንግዲህ comment እየጻፉ ያሉት። ቀሲስ ደሳለኝ ይላል። እኒህ ቀሲስ ናቸው ደግሞ በግልጽ እየተሰራበት ያለ ነው። አይደለም ቄስ ዘበኛ እስከ 100 ሺህ ተጠይቋል። በጣም ይገርማል። ጉድ ነው፣ ጉድ ነው፣ ጉድ ነው። እርሶ ይህን ካላወቁ ቤተ ክርስቲያን አያስተዳድሩም ማለት ነው። አገር አውርቶ የጨረሰውን በእውነት አባታችን ዓለም ያወቀውን ፀሐይ የሞቀውን በአደባባይ ለመካድ ሞከሩ። ሁላችንም አዝነንቦታል። አያውቁም እንዴ? አረ በቤተ ክርስቲያን አምላክ ድብን አድርገው ያውቃሉ አስመሳይ ይላል። ይህ ትንሽ ወደ ስድብ የቀላቀለ ነው እና እስከዚህ ካነበብኩላችሁ ይበቃል። ክቡራን ቤተሰቦቼ ለዚህ ነገር የቤተ ክርስቲያን አገልጋዮች ተጠይቀው የተካዱ አገልጋዮች ብቻ ሳይሆኑ ምዕመናን ራሱ ለዚህ ምስክር ናቸው እና ይሄ ዓለም ያወቀው ነገር ነው እና በጣም ነው እኔ በበኩል ያዘንኩት። ሀሳብ አስተያየታችሁ እናንተም comment ላይ አስቀምጡልኝ። በግል ከደረሱኝ ነገሮችም አንጻር ማለት ነው። ብዙ ነገር አይተናል፣ ብዙ ግፍ ሰምተናል። እግዚአብሔር ለቤተ ክርስቲያን በእውነት መልካሙ ጊዜ ያምጣላት። ብፁዕ አባታችን በድጋሚ በጣም አዝነንቦታል። ሁላችንም ይህንን ነገር ሰምተው እውነታውን ተቀብለው አብረን እንስራ፣ ለማስተካከል አብረን እንስራ የሚል ጥሪ ያስተላልፉሉ ብዬ ተስፋ አደርጋለሁ። የምዕመናንን ጩኸት ሰምተው የአገልጋዮችን ጩኸት ሰምተው ማለት ነው። እግዚአብሔር ለቤተ ክርስቲያናችን ይሁናት። ሀሳብ አስተያየታችሁን ስለ ቅድስት ቤተ ክርስቲያን ያላችሁን ሀሳብ አስተያየት በግልጽ በጨዋነት እንደተማረ ሰው comment ላይ አስቀምጡልኝ። የዛሬው ቪዲዮ ይህንን ይመስል ነበር። ስለነበረን ቆይታ አመሰግናለሁ። እግዚአብሔር ለቤተ ክርስቲያናችን መልካሙ ጊዜ ያምጣልን።